አገልግሎት ማለት ምን ማለት የሚለውን ነገር ሁሉም ሰው ማወቅ መቻል አለበት። አንድ አገልጋይ አገልግሎቱን ከማድረጉ በፊት ስለ አገልግሎት በሚገባ ካልተረዳ ነገ የሚሰራውን ወይም ደግሞ የሚያደርገውን ነገር ካለማወቁ የተነሳ ብዙ ነገሮች ይበላሻሉ። ስለዚህ መሰረታዊው ሀሳብ ምን ይመስላል እንመለከት። የጌታ ስራ ስንል ምን ማለታችን? ስለዚህ በተለይም ደግሞ የጌታ ስራ ስንል አብዛኛውን ጊዜ አሁን ለምሳሌ ለዕለት እንጀራችንን ለማግኘት ብቻ ብለን የምንሰራው ስራ እንዳይደለ ማወቅ አለብን። አገልግሎት ማለት የጌታ ስራ ነው። Mister X እኔን ስለላከኝ የምሰራው፣ Mister Y ስለላከኝ የምሰራው፣ እንዲህ አድርግ ስላለኝ የምሰራው ሳይሆን ከጌታ እንዲያው በምሕረቱ ስለተቀበልኩ የሰማያዊ ስፍራ የወራሽ በረከት የባረከኝን አምላኬን በፍላጎቴ የማገለግለው አገልግሎት። ሰላም ውድ ቤተሰቦችና ውድ ወገኖች፣ ባለፈው በዩቲዩብ ቻናሌ እንዳስተዋወቅናችሁ በተለይም ደግሞ ስለ አገልጋይና ስለ አገልግሎት በሰፊው እናያለን ብለን ከእናንተ ጋር በዩቲዩብ ቻናላችን በገለጽነው መሰረት እግዚአብሔር ረድቶን ዛሬ ደግሞ የመጀመሪያውን ምዕራፍ ለማቅረብ ችለናል። ክብር ለእግዚአብሔር ይሁን። በተለይም ደግሞ ይህን ስለ አገልግሎት እንድናቀርብ ወይም ደግሞ አገልጋይና አገልግሎቱ በሚለው እንድናቀርብ ያነሳሰን ዋናው ምክንያት በተለይም ደግሞ በዘመናችን በዓለም ደረጃ በአገርም በአህጉርም በዓለም ደረጃ ያሉ ቤተ ክርስቲያናት ያላቸው በተለይም ደግሞ ከመንፈሳዊ ሕይወትና አገልግሎት ጋር ያለው ትስስር በጣም እየተዘበራረቀ በመጣበት ወቅት ይህን አንድ ላይ ደግሞ ይህን ትምህርት አንድ ላይ በማዘጋጀት አንድ ላይ የተማማረ እንድንሄድ ስለተፈለገ ነው። በተለይም ይህን ዩቲዩብ ቻናል ያዘጋጀ ነው። ይህ ማለት በተለይም ደግሞ አገልጋይ እንዴት ማገልገል እንዳለበት፣ አገልጋይ በምን መልኩ ማገልገል እንዳለበት፣ አገልጋይ ሲባል ምን መሆን እንዳለበት በሚገባ ማየት እና መረዳት ያስፈልገናል። አብዛኞቻችን ብዙዎች ማለት ይቻላል በተለይም ደግሞ ስለ አገልግሎት ሳናቅ ወይም ደግሞ ስለ አገልግሎት ትርጉሙ በሚገባ ሳንረዳ ሳናውቅ የምናገለግለው አገልግሎት በጣም በጣም አሳፋሪ እየሆነ የመጣበት በተለይም ደግሞ የዘመኑን ቤተ ክርስቲያን አደጋ ላይ የጣለ እየመጣ ያለበት ሂደት ስላለ ቢያንስ ይሄን ነገር ሁላችንም እየተረዳን እየተማማረን ብንሄድ ቢያንስ የተሻለች ቤተ ክርስቲያን ወደ ታድሶ እንድትመጣ የታድሶ እንቅስቃሴ ውስጥ እንድትገባ የሚረዳ ይመስለኛል በሚል መሪ ሀሳብ ተነስተን ነው ይህን ያዘጋጀ ነው። ወደ ሀሳቡ ስንመጣ በተለይም ደግሞ መጀመሪያ ላይ በምዕራፍ ስናየው መጀመሪያ ላይ የምናየው ከትርጉሙ መነሳት አለብን። በተለይም ደግሞ ትርጉሙ ምን ማለት ነው፣ አገልግሎት ማለት ምን ማለት የሚለውን ነገር ሁሉም ሰው ማወቅ መቻል አለበት። አንድ አገልጋይ አገልግሎቱን ከማድረጉ በፊት ስለ አገልግሎት በሚገባ ካልተረዳ ነገ የሚሰራውን ወይም ደግሞ የሚያደርገውን ነገር ካለማወቁ የተነሳ ብዙ ነገሮች ይበላሻሉ። ስለዚህ መሰረታዊው ሀሳብ ምን ይመስላል? አገልጋይ አገልግሎት ማለት ምን ማለት ነው የሚለው ነገር በሚገባ ማወቅ አለብን። ስለዚህ በተለይም ደግሞ ይህን ነገር አንድ አገልጋይ አገልጋይ ነኝ ስል በእያንዳንዱ በዝማሬ ሊሆን ይችላል፣ በስብከት ሊሆን ይችላል፣ በተለያዩ በጸጋ ስጦታዎች ለቤተ ክርስቲያን በተሰጡ በአምስቱ office ኦች የጸጋ ስጦታዎች ሊሆን ይችላል። በየትኛውም ሊሆን ይችላል፣ በየትኛውም ዘርፍ ሊሆን ይችላል የሚያገለግል በተለይም ደግሞ የጌታን ቤት ከጽዳት አንስቶ ከመጸለይ አንስቶ በተለያዩ ዘርፎች የሚያገለግሉ አገልጋዮች ምንድን ነው አገልግሎቴ ምንድን ነው የሚለውን በሚገባ ሊረዱና ሊያውቁ ይገባል። ያ ካልሆነ ግን ቀጣይ ተልኳችን ላይ በተለይ አገልግሎት በሚለው ነገር ላይ ሳንረዳ የምናገለግለው አገልግሎት ዋጋ ቢስ ፍሬ ቢስ ሆንና በተለይም ደግሞ አሁን ላለችው ለቤተ ክርስቲያናችን ውድቀት ወሳኙን ነገር የምንይዘው ካለመረዳት የሚመጣ ነገር ስለሆነ እሱ ላይ ትኩረት ለመስጠት ስለታሰበ ነው። ስለዚህ አገልጋይ ስንል ምን ማለት ነው? አገልግሎት ስንል ምን ማለት ነው የሚለውን ነገር በተለይ ማየት ያስፈልገናል። በተለይ አገልግሎት ስንል መዘመር፣ መስበክ፣ በተለያዩ አምስቱ office ኦች ቅድም እንዳልኩት የነቢይነት አገልግሎት ሊሆን ይችላል፣ የአስተማሪነት አገልግሎት ሊሆን ይችላል፣ የሐዋርያነት አገልግሎት ሊሆን ይችላል፣ ደግሞ ሌሎች የወንጌላዊነት አገልግሎት ሊሆን ይችላል። እነዚህ የጽዳት፣ ሌሎችም በርካታ ስራዎችን ለጌታ ብለን የምናገለግለው አገልግሎታችን ምንድን ነው የሚለውን ነገር ከትርጉሙ መነሳት ስለሚያስፈልገው፣ ስለዚህ ወዳጆቼ፣ በጌታ የተመረጣችሁ ወዳጆች ሁሉም በተለይ ደግሞ ክርስቶስን እንደ ግል አዳኙ አምኖ እንደ ግል አዳኝ አድርጎ የተቀበለ ክርስቲያን፣ ያመነ ክርስቲያን የአገልግሎት ለሁሉም አገልግሎት ድርሻ ነው። ስለዚህ ያን ስናውቅ ከወዲሁ ልናደርግ ያስፈልገናል። ስለዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 58 ላይ ጳውሎስ እንደዚህ ይላል፣ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ሥራ ሁል ጊዜ የሚበዛላችሁ ሁኑ ይላል። አገልግሎት ስንል በተለይ በዚህ መሰረት በዚህ ክፍል ላይ ስንመለከት አገልግሎት ስንል በተለይ ይህን ነገር ማወቅ ያስፈልገናል። አገልግሎት ስንል የጌታ ስራ ማለታችን ነው። የጌታ ስራ ሁል ጊዜ ምን ማለት የበቃላችሁ የጌታ ስራ ሁል ጊዜ ለእናንተ ይሄ የጌታ ስራ ማለት አገልግሎት ማለት የጌታ ስራ፣ በዝማሬ ስታገለግል የጌታ ስራ፣ በስብከት ስታገለግል የጌታ ስራ፣ በእያንዳንዱ በጽዳትም ስታገለግል የጌታ ስራ፣ የማንም ስራ አይደለም። የማን ስራ ነው? የጌታ ስራ። ጳውሎስ ለዚህ ነው በዚህ ምዕራፍ ላይ እንደተጠቀሰው ጳውሎስ ምንድን ነው ያለው? ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ስራ ሁል ጊዜ የሚበዛላችሁ ሁኑ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 58 ላይ። ስለዚህ ይህን ስንመለከት የጌታ ስራ ስንል ምን ማለታችን? ስለዚህ በተለይም ደግሞ የጌታ ስራ ስንል አብዛኛውን ጊዜ አሁን ለምሳሌ ለዕለት እንጀራችንን ለማግኘት ብቻ ብለን የምንሰራው ስራ እንዳይደለ ማወቅ አለብን። ሰዎች አብዛኛውን ጊዜ ምናልባት ይሄን ነገር እንደ ዕለት ስራቸው ለዕለት ጉርሳቸው የሚሰሩት ገንዘብን የሆነ ነገር የጌታን ስራ እየሰራው ነው ሳይ ለራሱ ገቢ፣ ለኪሱ ገቢ፣ ለተለያየ ነገር ለራሱ የሚያደርገው ሳይሆን የጌታ ስራ ብለን ዕለታዊ እንጀራችን ለማግኘት የምንሰራው ብቻ አይደለም። ይህ ማለት ሰዎች ደግሞ ሌላው ሰዎች ስላዘዙን ብቻ የምንሰራው አይደለም፣ የምናከናውነው ተግባር አይደለም። ወይ የአንድ ቤተ ክርስቲያን መጋቢው ወይም የአንድ ቤተ ክርስቲያን እረኛ፣ አስተማሪ፣ ወንጌላዊ፣ ሌሎችም ዘርፎች እንዲያድርግ በዚህ ውጣ እንዲያድርግ ስላለ የምትሰራው ስራ ወይም የምትሰሪው ስራ አይደለም። አገልግሎት ማለት የጌታ ስራ ማለት ይሄ ብቻ አይደለም። ወይም ደግሞ መርሃ ግብርን ለማስፈጸም ወይም መርሃ ግብርን ልክ የአንድ ነገር ለአንድ ነገር መርሃ ግብርን ለማስፈጸም ፕሮግራም መሪ ናና ምራ ስለተባለ ወይም ፕሮግራም ዘማሪዎች ዛሬ ይዘምራሉ ስለተባለ ብቻ መርሃ ግብርን ለማስፈጸም ይሄ choir ዛሬ ምድብ ስላለው በዚህ እሁድ ይሄ ያገለግላል ስለተባለ ያን ፕሮግራም ለመሸፈን የምታገለግሉት ወይም የምትዘምሩበት ወይም የምትሰብኩበት ወይም ፕሮግራም የምትመሩበት ወይም ደግሞ የጸሎት ፕሮግራም የምናካሄድበት ስራ አይደለም። አገልግሎት ከዚህ ይለያል። ስለዚህ በእርግጥም እነዚህ ነገሮች አስፈላጊ ናቸው። ለዕለት ጉርሳችን ሌሎቻችን እነዚህ አስፈላጊ ቢሆንም አገልግሎት ስንል ማለታችን ምን ማለታችን ነው? እነዚያ አያስፈልጉም ማለት አይደለም። ሆኖም ግን ለገንዘብ አይደለም ጌታን የምታገለግለው፣ ለዕለት ጉርሻ አይደለም ጌታን የምታገለግለው። አያስፈልግም ማለት አይደለም፣ ያስፈልገናል። ግን ከሁሉ በላይ ትኩረት ማድረግ ያለብን የጌታን ስራ። ይሄ አገልግሎት ስንል የጌታ ስራ ነው ስንል የጌታ ስራ ከእግዚአብሔር ጸጋና ምሕረት የተነሳ ጌታን እንደ ግል አዳኛችን አድርገው የተቀበሉ እንዲሰሩት የተሰጠ መንፈሳዊ ስራ ነው፣ ወይም gift ማለት ስጦታ ነው። ይሄ በጸጋው የወሰድነው ነው። ከእሱ ከእግዚአብሔር ጸጋና ምሕረት የተነሳ እንደ ግል አዳኛችን አድርገን ስንቀበለው ክርስቶስን፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን ስንቀበለው እሱ የሚሰጠን ስራ ነው። ስለዚህ እያንዳንዱ ክርስቲያን ስራ አለው ማለት ነው። ሁላችንም አንዱ ወይም ይሄኛው እከሌ ለምትለው አይደለም። ሁሉም አገልግሎት ነው።
ስለዚህ ለአገልግሎት ስንል ራሳችንን ከወዲሁ ይህን ማድረግ አለብን። በተለይም ደግሞ ሁሉንም ነገር በተለይ ስናገለግል በእውቀት በጥበብ ይሄን ነገር ተረድተን የምናገለግል በጸጋው ከእግዚአብሔር ስለተቀበልኩት ጸጋ፣ ከእግዚአብሔር ስለተቀበልኩት ምሕረት እሱን ማገልገል አለብኝ። ያ ነው፣ ያ ነው። ስለዚህ ሁል ጊዜ ስንንቀሳቀስ ጊዜያችንን፣ ጉልበታችንን፣ እውቀታችንን፣ አቅማችንን ሁሉ በየትኛውም ጊዜና ቦታ ስናከብር ለጌታ ክብር የምንንቀሳቀስበት መሆን አለበት። ዝም ብለን አንዳንድ ጊዜ እንደተባለው ብዙ ወገኖች ይህን ካለመረዳት የተነሳ፣ የእግዚአብሔርን ሐሳብ ጥልቅ የሆነውን የእግዚአብሔርን የአገልግሎት ስራ ካለመረዳት የተነሳ ገንዘባቸውን በተለያዩ በአፈጮሌዎች፣ በተለያዩ ሰዎች፣ የእግዚአብሔር ልብ በሌላቸው በተለያየ ነገር ብዙዎች እየተሳሳቱ እንዳለ እንረዳለን። ሁላችንም በተለያዩ ሚዲያዎችም እንሰማለን። ይህ አይደለም ትክክለኛው የእግዚአብሔር ሐሳብ ያለበት ቦታ ላይ እህቴ ተረድተሽ የእግዚአብሔርን ወንጌል ማገልገል መቻል አለብን። በተለይ የእግዚአብሔርን አገልግሎት ማሰብ ማገልገል አለብን። በተለይ ስራውን ወይ አገልግሎትን እኔ ያገኘሁት በምሕረቱ ብቻ ነው፣ በቸርነቱ ብቻ ነው። ስለዚህ ይህን ነገር መረዳትና ማሰብ የሚገባን ይመስለኛል። ስለዚህ ሁል ጊዜ በተለይም ደግሞ የጌታን ስራ ስናገለግል በቅዱሳን በጎ ፈቃደኝነት ላይ ተመስርቶ የሚሰራ መንፈሳዊ ስራ ነው። በጎ ፈቃድ እዚህ ቦታ ላይ ጌታ በሰጠኝ ጸጋ ይህን አገለግላለሁ፣ እንዲህ አደርጋለሁ ብለን በበጎ የምናደርገው ነው። ዛሬ ግን አገልግሎታችን በተለያየ ሁኔታ ለጥቅማችን በገንዘብ እያገለገለን no፣ እሱ አይደለም። እግዚአብሔር አይከብርበትም። በገንዘብ የምናገለግለው አገልግሎት ለእግዚአብሔር ክብር የሚውልበትን እንጂ የተለያዩ ነገሮችን በሐሰት በተለያየ ነገር ሕዝብን በማጭበርበር የምናገለግለው አገልግሎት አገልግሎታችን አይደለም። ይህ ሌላ ስራ ነው፣ የጌታ ስራ አይደለም። ስለዚህ የጌታ ስራ ስንል በጸጋው የወሰድነው፣ በምሕረቱ እንዲሁ በጸጋው የተቀበልነውን እንዲሁ በጸጋ ማካፈል መቻል አለብን። ጸጋውን በነፃ የወሰድነውን እንዲሁ ማገልገል መቻል አለብን። የእግዚአብሔር ቃል እንደዚህ ይላል፣ ዛሬ መቼ? ዛሬ በፍቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? አንደኛ ዜና ምዕራፍ 25 ከቁጥር 5 ላይ። ስለዚህ ዛሬ ስንል አሁን ለእግዚአብሔር ራሳችን ተቀድሰን፣ በተለይ አገልግሎት በውስጣችን ባለው ቅዱስ የእግዚአብሔር መንፈስ አነሳሽነት እንጂ በማንም ግፊትና ጉትጎታ የምንሳተፍበት ጉዳይ አይደለም። ወንድሜ እዚህ ጋር ሁን፣ እንዲህ ሁን፣ እንዲህ ሁን ብሎ አንተ የሚጎተጉት ሳይሆን አንተ በውስጥ ባለው ጸጋ ወይም በውስጥሽ ያለውን ጸጋ የምታገለግልበት ነው እንጂ እዚህ ጋር አንተ ይሄ ነህ፣ ይሄ ነህ እያለ የተወሰነ ግለሰብ የሚሰጠኝ ወይም እኔን ስለሚያውቅ በቤተሰብ፣ በዘመድ፣ በአዝማድ፣ በተለያየ ነገር የሚሰጥ አይደለም አገልግሎት። እግዚአብሔር በሰጠን ጸጋ የምናገለግል ነው። ስለዚህ አገልግሎት ስንል፣ የጌታ ስራ ስንል ቅዱሳን እንዲባረኩ ብቻ ብለው ሳይሆን ስለተባረኩ የሚፈጸሙት፣ እንዲባረክ እኔ እባረካለሁ ብዬ ሳይሆን እኔ መጀመሪያ ስለተባረኩ የሚፈጽመው ቅዱስ እግዚአብሔር መጀመሪያ ባርኮናል እያንዳንዳችንን። ጳውሎስ እንደዚህ ይላል፣ ወደ ኤፌሶን በላከው መልእክቱ እንዲህ ብለዋል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ኤፌሶን ምዕራፍ 1 ከቁጥር 3 ላይ። ስለዚህ ይሄ ነው አገልግሎት። እግዚአብሔር ስለባረከን በመንፈሳዊ ስፍራ ተባርካል ወንድሜ ተባርካል ብሎ አንዱ ስለተናገረ አይደለም። ወንድ እህቴ፣ አንቺ መጀመሪያውኑ ኢየሱስ ክርስቶስን እንደ ግል አዳኝሽ ባገኘሽ ሰዓት እግዚአብሔር በክርስቶስ ባርኮሻል። አንተን በክርስቶስ ባርከዋል። ስለዚህ Mister X ወይም Mister Y ተባርካል ስላለ የምትባረከው ሳይሆን እግዚአብሔር ኢየሱስ ክርስቶስን፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን እንደተቀበልክ አንተ ተባርካል። ሌላ በረከት እከሌና እከሌ ስላለ የምትባረከው አይደለም። ስለዚህ አገልግሎት እግዚአብሔር ስለባረከ ተባርከሻል፣ ተባርከሃል። አንዴ የጌታን ኢየሱስ ክርስቶስን እጅህን አንስተህ አዳኜ ነህ ብለህ በተቀበልክበት ሰዓት በሰማያዊ፣ እዚህ አይደለም፣ በሰማያዊው ስፍራ እግዚአብሔር ባርከዋል። ሃሌሉያ። ስለዚህ ይህ ነው አገልግሎት። ስለባረከኝ መልሼ እሱን ማገለግለው ነው፣ የእሱን ሐሳብ። ስለዚህ በተለይም ደግሞ ይሄን ነገር ትኩረት ልናደርግ የሚገባው ይመስለኛል። ስለዚህ እዚህ ላይ በተለይ ስለተባረክ ላይ እኔ ጌታ ባርክ ያለው ብሎኛል ስላለ አይደለም። ተባርክ ያለው፣ አንቺ ተባርከሻል፣ ተባርካል ወንድም በሰማያዊው፣ ለዚያውም በዚህ በምድራዊ አይደለም። እዚህ ጠፊ ጥለሽው ጥለው ለምትሄደው ዓለም አይደለም እያወራው፣ በሰማያዊ ስፍራ ባርከዋል። ስለዚህ ይህን ስለባረከኝ የማገለግለው አገልግሎት ነው። ስለዚህ ሌላው የጌታ ስራ ወይም አገልግሎት ስንል የአገልግሎት ባለቤት ታማኝ አድርጎ በቆጠራቸው ቅዱሳን ላይ ጌታ ያኖረው ውድና ክቡር መንፈሳዊ አደራ ነው። እግዚአብሔር በእኔ ልክ በጸጋው ያስቀመጠው መንፈሳዊ ምንድን ነው? አደራ ነው። ጢሞቴዎስ ላይ እንደዚህ ይላል፣ መልካሙን አደራ በእኛ የሚኖረው መንፈስ ቅዱስን ጠብቅ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ። ስለዚህ አደራ አንድ ቀን በሰጠን አካል የምንጠየቀው ቅዱስ የምንጠይቀው ሀብት ነው። አንዴ ሰጥቶናል፣ ተመልሶ ይጠይቀናል። ይሄን በአደራ መልክ እህቴ ይህችን አስቀምጭልኝ ወይም ወንድሜ ይሄን አስቀምጥልኝ ያለው አካል የባለፈውን የሰጠውን አምጣ ብሎ ይጠይቀናል። ስለዚህ እንጠየቃለን፣ ዝም ብለን አይደለም። ስለዚህ እዚህ ጋር በተለያየ ነገር ውስጥ እግዚአብሔር ያላለን እያደረግን አገልግሎት ነው እያልን ከእግዚአብሔር ሐሳብ የምንሄድ ከሆነ ችግር ነው የሚሆነው። ስለዚህ እዚህ ላይ ትኩረት ልንገባ ያስፈልገናል። ሌላው ይህን አደራ በተለይ ደግሞ በጸሎት፣ በማስተማር፣ በማስተናገድ፣ በዝማሬ ወዘተ በሁሉም ልንፈጽመው ይችላል። በተለይ አገልግሎት ስንል በርካታ ነው። ከትንሽ ስራዎች አንስተን እስከ መጨረሻው ትንሽ የምንለው ነገር የለም። By the way ባለፈው ማስታወቂያችን ላይም ስንናገር በትንሽ የምንለው አገልግሎት የሁሉም እኩል ነው። ስለዚህ ስናገለግል በቅድስና ወደፊት እንዴት ማገልገል እንዳለብን እናያለን። ግን አሁን በአጠቃላይ ስንመለከት አገልግሎት ስንል የጌታ ስራ ማለታችን ሌላ አይደለም። ትርጉሙ እኔ አገልጋይ ነኝ ካልኩ እግዚአብሔርን ማገልገል ነው። ስለዚህ አገልግሎት ስንል አገልጋዩ ተልእኮውን የሚፈጽምበትና ጸጋውን ለሌሎች የሚያስተላልፍበት መንገድ ነው። ጸጋውን በነፃ የተቀበለውን ጸጋ በሌሎች የሚያስተላልፍበት መንገድ ነው። ስለዚህ አገልግሎት እነዚህን የሚመስሉ ሌሎችም በተለይ ደግሞ ስናገለግል ይሄን ነገር በተለይ ልንረዳ ልናውቅ ይገባል። አለበለዚያ ሳናቅ አገልግሎት ብለን አገልጋይ ሳይገባን ሳንረዳ የጌታ ስራ መሆኑን ወንድሜ ተረዳ። ማንም በአምስቱም office በተለይ በወንጌሉም፣ በማስተማሩም፣ በነቢይቱም፣ በየትኛውም ነገር ብናገለግልም ያ አይደለም። አገልግሎት ማለት የጌታ ስራ ነው። Mister X እኔን ስለላከኝ ምሰራው፣ Mister Y ስለላከኝ ምሰራው፣ እንዲህ አድርግ ስላለኝ ምሰራው ሳይሆን ከጌታ እንዲያው በምሕረቱ ስለተቀበልኩ የሰማያዊ ስፍራ የወራሽ በረከት የባረከኝን አምላኬን በፍላጎቴ የማገለግለው አገልግሎት። ስለዚህ ወገኖቼ የጌታ ስራ ነው። ስለዚህ በተለይ አገልግሎት ስንል በተለይ እዚህ ላይ ትኩረት ሰጥተን ይሄን በደንብ ልናውቅ ይገባል። ይሄን ካልን ስለ አገልግሎት ዛሬ በሚገባ ይሄን ከተረዳን በቀጣዩ ክፍላችን ደግሞ አገልጋይ ማለት ምን ማለት ነው የሚለውን እናያለን። በተለይ ዛሬ ያየነው ምንድን ነው? አገልግሎት ብቻ። አገልግሎት ማለት ትርጉሙ ምንድን ነው ነው። ስለዚህ ቀጣይ አገልጋይ ማለት ደግሞ ምን ማለት ነው? አገልግሎት ማለት እንዳትረሱ የጌታ ስራ ነው። እያንዳንዱን ቤትም ጥረግ ምኑንም አድርግ ያ ሁሉ ስለሆነ ይህን በቀጣይ ደግሞ የምናያቸውን እግዚአብሔር በሰጠን በዚህ ጸጋ አብረን የምናይበት እንዴት ልናገለግል እንደምንችል ቀጣይ እናያለን። ጌታ ስሙ የተባረከ ይሁን። አገልጋይ ማለት ደግሞ በቀጣይ ክፍላችን አገልጋይ ማለት ምን ማለት ነው የሚለውን እንመለከታለን። ስላዳመጣችሁን ስለተከታተላችሁን እግዚአብሔር አብዝቶ ይባርካችሁ። እንወዳችኋለን። ሻሎም።